በወንዝ ዳርቻ ልማት ስራዎቿ አዲስ አበባ በርካታ ወንዞቿን እያለማች ትገኛለች። በዚህ የወንዝ ዳርቻ ልማት ስራ ደግሞ እየለሙ ከሚገኙ አካባቢዎች መካከል አንዱ የግንፍሌ ወንዝ ነው። በዚህ የግንፍሌ ወንዝ ላይ የሚሰራውን የወንዝ ዳርቻ ልማት ስራ ላይ ምን እየተከናወነ ነው የሚለውን አብረን እንቃኛለን።
ሰላም።
ሰላም፣ እንዴት ነህ?
ሰላም ነው።
በመጀመሪያ ስምና ኃላፊነትን እንተዋወቅ።
ስምኦን እባላለሁ። የፕሮጀክቱ ስራ አስኪያጅ ነኝ።
ይህ ፕሮጀክት ከየት እስከ የት አካባቢ ይሸፍናል? በውስጡስ ምን ምን ይዞ ነገሮችን ይዟል ከሚለውን ጀምር።
ፕሮጀክቱ የግንፍሌ site በመባል ይታወቃል። ይሄኛው ሁለቱም ይሄኛው አሁን የ left side wing ኡን ብቻ ስናይ ወደ 400 ሜትር አካባቢ basin ኡን ይዞ ተከትሎ የሚሄድ ነው። በእሱም የተለያዩ amenity ዎች ይኖሩታል። አሁን ከጀርባ የምታዩት ካፌ ነው። Toilet ም ካፌም ያለው ዘመናዊ። ስለዚህ ይሄኛው አንዱ amenity ይኖረዋል። አንዱ weir አለን እንደ ግድብ ትንሽ ግድብ ማለት ነው። በተጨማሪም bridge ሁለቱንም site ለማገናኘት የሰራናቸው bridge ኦች አሉ። ከዛ futsal ይኖራል። 3 in 1 ምናምን የሚባሉት መጫወቻዎች ማለት ነው። Basketball ኡም handball ኡም እንደዚህ iterate እያደረግን የምንጠቀምባቸው እሱ ራሱ የቻለ ደግሞ የራሱ toilet ም ይኖረዋል። በአጠቃላይ ያው
ዘርፈ ብዙ ጥቅም ያለው የወንዝ ዳርቻ ልማት ነው።
ጥቅም ያለው ነው።
እኔም ለማየት ጓጉቻለሁ። እስቲ አንዳንዶቹን እየሄድክ አሳይ።
ጥሩ መልካም።
እሺ፣ አመሰግናለሁ።
አሁን የምንገኘው የፕሮጀክቱ አንድ አካል በሆነው በ weir structure ኣችን ወይም ደግሞ ግድባችን ነው። ይሄኛው እንግዲህ ይህ ግድብ ላይ እስከምታየው የፏፏቴ ነገር እሱም አንድ ፏፏቴ ይኖረናል። እዚህ ደግሞ ደረጃዎች ይኖራሉ። እሱም የራሱ የሚፈጥረው ሌላ ፏፏቴ ይኖራል ማለት ነው። ውሃው እስከምታየው እዛ ድረስ ወደ 50 ምናምን ሜትር አካባቢ ይተኛል። ይሄን አሁን ከዛኛው ከካፌው ሆኖ deck አለው። እዛ deck ላይ ሆኖ የሚኖረው view እነዚህ መብራቶቹ እንዳለ ይሄ ሙሉ green ነው የምናደርገው። በኋላ እዚህ ጋር የተጀመሩትን ማየት ይቻላል። በማታ ምናልባት ብታዩት የመብራት effect ኡ በጣም ነው አሁን ጀምሮ በጣም ነው የሚያምረው እና መብራቶቹም ይኖሩናል። ይሄ greenery ም ሙሉ green ሶስት cascade ነው ያደረግነው። ግንቦቹ አንደኛው እዚህ፣ ከዛ walkway በመሀል ሁለቱም cascade ይኖረናል። እነዚህን access የምናደርግበት እዛ ጋር ላይ አይታችሁት ከሆነ helical stair ሰርተናል። በዛኛውም ተመሳሳይ የ ramp ለ disable ም consider ባደረገ መልኩ ramp ም stair ም ያለው በዛም access አድርገነዋል። የሚኖረው እይታ እንግዲህ
ደስ ይላል። በዛ ላይ ደግሞ greenery area ውን እያየሁት ነበረ፣ መቀመጫዎች አሉት። እዚህ ጋር የሚፈጠረው እይታ እንግዲህ ምን ሊመስል እንደሚችል መገመት ቀላል ነው።
Beam ኡ የመጀመሪያ ግድቡን የሚይዘው ሜትር ከ20 አካባቢ ነው። እሱን ውሃ እንዳይሰርግ በጣም በከፍተኛ ጥንቃቄና ሌት ተቀን የተሰራ ስራ ነው። ክረምት ላይ ተገፍትሮ የማይሄድ በጣም strong የሆነ ስራ የተሰራበት ግድብ ነው።
እዚህ አሳ እርባታ አለ። እዚህ አካባቢ ከብሪጇ በስተዚህ በኩል weir አለች። Pond ዷን ለመገደብ ውሃዋን ለመገደብ የጀመርነው ስራ አለ። እሱ እንዳለቀ ውሃው ንጹህ ውሃ ወደዛ እንዲገባ ይደረግና አሳ እርባታው ይጀመራል ማለት ነው።
አሁን ደግሞ የምንገኘው ያው futsal የምንላት ኳስ ሜዳ ማለት ነው። ትንሽ የኳስ ሜዳ ናት። እንደ basketball፣ handball የተለያዩ game ኦችን መጫወት የሚያስችል ሜዳ ነው። Finishing ይቀረዋል። ቀለም ምናምን ይኖራል። እዛ ጋር art ኦች የምንስለው ይኖረናል።
በጣም ያምራል፣ ሰፊ ነው። በዛ ላይ ደግሞ የመቀመጫ ቦታዎች አሉ። በአጠቃላይ ስራው ምን ይመስላል፣ አፈጻጸሙ፣ እንደዚሁ ደግሞ በምን ያህል ጊዜ ሊጠናቀቅ ይችላል የሚለውን ጉዳይ ስናንሳ።
እስካሁን ስራ already ከ95% በላይ ጨርሰናል። አብዛኞቹ major ስራዎችን ጨርሰናል። አሁን የሚቀሩን የሽንት ቤቱና የካፌ የማጠናቀቅ ስራዎች ናቸው። ከዛ ውጭ ያለው ያው የ greenery ስራችን ትንሽ ይቀረናል። በአጠቃላይ የ landscape ስራዎቹ በ3 ቀናት ለመጨረስ ነው። ቀሪዎቹ የ structure ኦቹ ምናልባት የሁለቱም ግን በ2 ሳምንት ጊዜ ውስጥ አጠቃላይ ለመጨረስ ይህን site ነው እየሰራን የምንገኘው።
በእውነቱ ሰዓትህን ሰውተህ አብረኝ ቆይታ ለማድረግ ስለፈቀድክ አመሰግናለሁ።
አመሰግናለሁ።
መልካም ስራ ይሁን።
እሺ።
በአጠቃላይ እንግዲህ ግንፍሌ ላይ እየተሰራ ያለው የወንዝ ዳርቻ ልማት ስራ በርካታ የመዝናኛ አማራጮችን ይዞ እየተገነባ ይገኛል። እናንተም እንግዲህ ሲጠናቀቅ እንደምትደሰቱበት ተስፋ አድርጋለሁ። መልካም ጊዜ።